ዛሬ ስለ ታላቅና ስለ ታናሽ እህታማቾች ለማውራት ነው የመጣሁት። ታላቅ እህት ማለት የእናት ምትክ ማለት ናት። እኔ ታላቅ እህቴ እንደ ታላቅ እህቴ ናት፣ እንደ ታላቅ እህቴ እንደ እናቴ ናት። እና ሪታና የሪታ እህት ሜላት ዩቲዩብ ላይ ያው የምታዩት ነገር እውነት ለመናገር አያስችላችሁም እና እሱን ተንተርሳችሁ የራሳችሁን ሀሳብ ትሰጣላችሁና ከዛ መካከል አንዷ እኔ ነኝና እና ስለ ሪታና ስለ ሪታ እህት ላወራ ነው የመጣሁት። እኔ ግን እንደሚመስለኝ ቅናት በጣም መጥፎ በሽታ ነው እና ሜላት ወይም ደግሞ የሪታ እህት ያለችበት አሁን ላይ የተቀመጠችበት ቦታ ይወስነዋል። አንዳንድ ጊዜ ቅናት መጥፎ ነው። ሳይታወቃችሁ በእህቶቻችሁ ላይ ልትቀኑ ትችላላችሁ። ደግሞ ቢቀና ቢቀና በእህት ላይ አይቀናም እና ሪታ ወይም ደግሞ የሪታ እህት ሜላት እግዚአብሔር ልቦናሽን ይመልሰው። ሌላ ምንም አልልም። እኔ ግን አንዳንድ ጊዜ የሆነ ድራማ ድራማ ነው የሚመስለኝ ከማየውም ከምሰማቸውም አንጻር እና ግን ይህን ያህል ሪታና ወይም አብርሽ የሪታ ፍቅረኛ ስላልተጋቡ ማለት ነው፣ ፍቅረኛ ይህን ያህል የሚወዳቸውን ህዝብ የሚዋሹ አይመስለኝም። ሰላም እንዴት ናችሁ? ውድ አገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ እና በሌላ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ሪታ አብርሽ ወይም ደግሞ ስለ ሪታ እህት በጣም ስለገረመኝ ስለታዘብኩኝ እሱን ላወራ ነው የመጣሁት። ለቻናሌ አዲስ ከሆናችሁ እባካችሁ እባካችሁ subscribe፣ like አድርጉኝ። እንዲሁም ደግሞ ቪዲዮችን ከወደዳችኋቸው እንዲሁም ደግሞ ምንም አይከፈልበትም ይህንን ቪዲዮ ብቻ የምታዩ ልጆች like እና subscribe እያደረጋችሁ ብታልፉ በጣም ደስ ይለኛል። እና ዛሬ ሪታ ወይም ደግሞ የሪታ እህት ሜላት በጣም የሰፈር ወሬ ነው የምታወራው መታ እና እኔ አንድ የገረመኝን ነገር ልንገራችሁ። የሪታ እህት ሜላት እንግዲህ እያለች ያለችው በጣም ስለ እህቷ መጥፎ ነገር እያወራች እንዲሁም ደግሞ እርግማን ይሁን ምርቃት በጣም ብዙ ነገር እየተናገረች ነው። እና ወይም ደግሞ የሪታ እህት ሜላት ብላችሁ search ብታደርጉ ይመጣላችኋል ቪዲዮዋ። እና በዚህ ልክ እንዴት የእናት ልጅ ይህን ያህል መመኘት፣ በቃ የሆነ ምክንያት እያንተራሰች የሰፈር ወሬ ወይም ደግሞ የሆነ ነገር እያለች የሆነች ልጅ ከአባቷ ፍቃድ ወጥታ እንደዚህ ረግሟት የወለደችው ልጅ እንደዚህ ነው፣ የወለደችው ልጅ እንደዚህ ነው እያለች ማውራት ይሄ በእህቷ ማሟረት ማለት በጣም ከባድ ነው። እና የሪታ እህት ቅናተኛ ትመስለኛለች። በጣም ቅናተኛ እንዲሁም ደግሞ ይመስለኛል እሷ ያለችበት ቦታ ወይም ደግሞ ያለችበት የምትኖርበት life በጣም የወረደ ወይም ደግሞ አነስተኛ እንዲሁም ደግሞ ለእሷ የማይመጥናት ሲሆን ብዙ ሰዎች ይቀናሉ። እንኳን በእህት በወንድም በእናት የሚቀኑ ሰዎች አሉ። እና እናቶቻቸው አሳድገው መከራ አይተው ብዙ ነገር ለፍተው ካደረሷቸው በኋላ እነሱ ትልቅ ደረጃ ሲደርሱ በእናት የሚቀኑ ሰዎች ይሰራሉ ማለት ነው። እና በእናት የሚቀኑ ሰዎች አሉ። እና የሪታ እህት በጣም ቅናት ያለባት ይመስለኛል። እንዲሁም ደግሞ ሪታ በጣም አስተዋይና ጨዋ ልጅ ናት። እንዲሁ ስረዳት ከማስባት ማለት በፊት ከቤተሰብ ለምን ወጣች ብዬ ነበረ። ነገር ግን ሪታ አንዳንድ ጊዜ የምትወዱት ሰውን አሁን እኔ አላደርገውም። በጣም የምወደው የማፈቅረው ልጅ ባገባው ብዬ የማስበው ልጅ ቤተሰቦቼ ካልፈቀዱልኝ የራሳቸው ጉዳይ ብዬ አልሄድም። ቅድሚያ ለእናት ለአባቴ ነው የምሰጠው ቅድሚያ ማለት ነው። እና ግን የሁሉም ሰው አመለካከት ተፈጥሮ ይለያያል። እና እሷ ደግሞ እናት አባቶቼ ወደፊት አይተውኝም የወለዱኝ ስለሆኑ ብላ ሊሆን ይችላል። ምክንያቱም አንድ ወንድ ልጅ በጣም የሚወዳት ልጅ ካለች አልፈልግህም ወይም ቤተሰቦች አልተቀበሉህም ካለችው ነገ ጧት ከአንዷ ጋር ይሄዳል፣ ታጣዋለች። ሴት ደግሞ ምናልባት ይህን ልጅ ላታገኘው ትችላለች። በዛ ብዬ አሰብኩት እና እኔ እንደ ሰው በቃ ፍቅር ያሸንፋል በሚለው አስቤዋለሁ። ነገር ግን እኔ አሁን ታላቅ እህት ማለት ምን ማለት ነው ለማለት ነው የመጣሁት። እኔ ታላቅ እህት አለችኝ። የኔ የታላቄ ታላቅ እንደ ናት። በቃ እናቴ ማለት ናት። ምን ልበላችሁ፣ ለእኔ ጥሩ ነገር የምትመኝ፣ እኔ ሳለቅስ የምታለቅስ፣ እኔ ስከፋ የምትከፋ፣ እኔ ለእሷ አላቅም ሁለተኛ ልጇ ወይም ደግሞ የመጀመሪያ ልጇ ብላት ይቀለኛል። ምክንያቱም እንግዲህ ለእኔ የመጀመሪያ እህቴ ብትሆንም የመጀመሪያ እህት ከዛ ሁለተኛ እህት ይኖራል፣ ሶስተኛ እኔ ነኝ እና ታላቅና ታናሽ ይባላል አለ እንግዲህ እኔ የታናሿ ታናሽ ነኝ። ግን እኔ ለእሷ የመጀመሪያ ልጇ ልክ እንደ እናት እንደ እኔ አሁን ምናልባት ይሄንን ስላችሁ አይ አንቺ ውጭ ስለምትኖሪ ወይም ደግሞ ብር ስላለሽ፣ እኔ ብር የለኝም ደሃ ነኝ፣ ግን የጤና ሀብታም ነኝ እግዚአብሔር ይመስገን። ኑሮዬ ከማንኛውም ሰው ኢትዮጵያ ውስጥ ከሚኖሩት ሰዎች አይተናነስም ያለኝ ነገር ማለት ነው። እና ደሃ ነኝ፣ ምንም የለኝም ከጤናዬ በስተቀር እግዚአብሔር ይመስገን ሙሉ ጤና አለኝ፣ ሙሉ ቤተሰብ አለኝ ማለት ነው። እና ከዛ ውጭ ታላቅ እህቴ ለእኔ ማለት ነው ድሮ ልጅ እያለሁኝ የምትመክረኝ የምትቆጣኝ፣ ትምህርት ቤት ራሱ ሲሄድ ከጓደኞችሽ ጋር እኩል እንድትሆኝ፣ ጓደኞችሽ የለበሱትን እንድትለብሺ፣ ጓደኞችሽ ያላቸው ነገር እንዲኖርሽ ብላ የምትመክረኝ፣ ትምህርት ቤት ሲሄድ የምለብሰውን ልብስ፣ ቤት ስሆን የምለብሰውን ልብስ፣ የስራ ልብስ፣ ቤት ዘመድ ጋር ሲሄድ በቃ ልብሶችን ሁሉ የምትለይልኝ ነው። በቃ ትምህርት ቤት ጓደኛዬ ይሄን ለብሳለች እና ይሄ ነገር ቢኖረ ብዬ ከነገርኳት ትገዛልኛለች ከባሏ ደብቃ። ከዛ ልክ ቤት ሂጄ ያንን ሳልቀይር ወይም ወንዝ ሂጄ ውሃ ስቀዳ ወይም የሆነ ቦታ ካየች ትቆጣኛለች። ምክንያቱም ይሄ ሻርፕ ወይም ይሄ የለበሽው ልብስ ቢያልቅ ነገ ከጓደኞችሽ በታች ነው የምትሆኙ፣ ለምን ብላ ትቆጣኛለች። እና ታላቅ እህት ማለት እንደዚህ ናት። በተለይ የገጠር ልጆች ስትሆኑ፣ ገጠር ላይ ተወልዳችሁ ስታድጉ የምታዩት ነገር ከባድ ነው በጣም። በተለይ ደግሞ በኢኮኖሚ ደረጃ ብዙ ነገር ከባድ ነው ብቻ። እና ታላቅ እህት ማለት እንደ እናት ናት። ስለዚህ ሪታ መልስ ሰጠች፣ ሪታ እንደዚህ አለች የምትሉ ልጆች ይገባታል፣ መናገርም አለባት። በእሷ ስም እየነገደች ነው፣ በሪታ በአብርሽ እየነገደች ነው። በነገራችን ታዋቂ ስትሆኑ በጣም ከባድ ነው። ታዋቂ ስትሆኑ አሁን የሪታ እህት ከከፈተች እንግዲህ 2 ወር አልሆናትም። በጣም ብዙ subscribe ነው ያላት፣ በጣም ብዙ view ነው ያላት። ለምን በቃ ወሬ ስለምታወራ እና አንዳንድ ጊዜ ይገርመኛል። ስለዚህ የሪታ እህት እንዴት ታላቅ እህት ብትሆኚ፣ በዛው ልክ ደግሞ እኮ ተሳደበች። በተለይ ስደት ላይ ያለን ልጆችን ስድብ ስድብ ድብድብ ነው ያደረገችን። መሀይሞች ስትጽፉ አስተካክሉ ምናምን በቃ በጣም ገረመችኝ። እና እኔ በቃ የሆነ አይምሯ የተነካ ይመስለኛል በቅናት ማለት ነው። ምክንያቱም subscribe የሚያደርጓት፣ የሚያበረታቷት፣ በርች ብለው የሚደግፏት ስደት ላይ ያሉ እህቶቻችን ናቸው። ስለዚህ እንዴት እነሱን ትሳደባለች? እንዴት እነሱን ትናገራለች? እና በጣም ገረመችኝ። በጣም ስትሳደብ የነበረው ትናንት የሰራችው ቪዲዮ አይታችሁት ከሆነ በጣም ነው የተሳደበች ያለችው። ስለዚህ በጣም ገረመኝ። እንደዚህ አይነት እህት አለ ወይ? እኔ ታናናሾቼ ለእኔ እግዚአብሔር ነው፣ ታናናሾቼ እንደ ልጆቼ ነው የማያቸው። ልጅ የለኝም፣ ግን የሆነ ስብስብስብስብስብ ነው የምንልላቸው። በጣም ነው የምንሰፈሰፍላቸው። ታላቆቼ ለእኔ ደግሞ እናቶቼ ማለት ናቸው። ለምን እንደ ልጃቸው ነው የሚያዩኝ። ስለዚህ ታላቅ እህት ማለት የእናት ምትክ ናት እንጂ ምቀኛ አሲዳም ልትሆን አይገባም። እኔ በጣም ገረመችኝ፣ በጣም ማለት ነው። በጣም ብዙ እህቶች አሉ እንደ እናት እንደ አባት እንደ እህቱ ነው የሚያስተምሩ፣ የሚያስታሙ፣ ትልቅ ደረጃ የሚያደርሱ፣ ታላላቆቻቸው ወይም ታናናሾቻቸው ትልቅ ደረጃ ሲደርሱ ደስተኛ የሚሆኑ ሰዎች አሉ። የሪታ እህት ግን ቅናት ይሁን ይሄ መንፈስ ይሁን አይታወቅም። ግን አንድ ሶስት አራት ጠብር ያስፈልጋታል። ምክንያቱም እህቷን ብቻ ሳይሆን የተናገረች ያለችው እኛንም ስደት ላይ ያለ ልጆች ነው የተሳደበች ያለችው እና በጣም ገረመኝ፣ በጣም ማለት ነው። እና ታላቅ እህት ማለት የእናት ምትክ፣ እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም በቃ ሁለ ነገር መሆን ነው የሚገባ። ምክንያቱም እኔ ታላቆቼ ስፈልግ ሙልቅቅቅ የምልባቸው፣ ስፈልግ እንደፈለግኩ የምናገራቸው፣ የማለቅስባቸው፣ የምደሰትባቸው፣ ያጋጠመኝን ነገር እንዲህ ብዬ ስነግራቸው የሚሰሙ ጆሮ ሰጥተውን እንጂ በእኔ ኑሮ የሚቀኑ ሰዎች አሉ። ለእኔ የሚያስቡልኝ፣ ለእኔ የሚመኩ፣ ወደፊት ምን ማድረግ እንዳለብኝ የሚነግሩኝ፣ በቃ የሚያዝኑልኝ ናቸው። እና ይህን ያህል ታላቅ እህት ምቀኛ ትሆናለች ብዬ አስቤ አላውቅም።